ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። ዛሬ በፌዴራል መንግስትና በትግራይ ክልል አመራር መካከል እርቅ ለመፍጠር የሽማግሌዎች ቡድን ወደ መቀሌ ተጉዞ የህወሓት ከፍተኛ አመራሮች ጋር ተወያየ። የሽማግሌዎቹ ቡድን የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች አትሌት ኃይሌ ገብረስላሴን እና ሌሎችንም ያካተተ ነው። በውይይቱ የክልሉ ርዕሰ መስተዳድር ደብረጽዮን ገብረ ሚካኤል፣ በቅርቡ ከፌዴሬሽን ምክር ቤት አፈ ጉባኤነት ስልጣናቸውን የለቀቁት ኬሪያ ኢብራሂም፣ የክልሉ የከተማ ልማትና ኢንዱስትሪ ቢሮ ኃላፊ እንዲሁም የቀድሞ የፌዴራል ገንዘብና ኢኮኖሚ ትብብር ሚኒስትር ዶክተር አብርሃም ተከስተ እንዲሁም የህወሓት ስራ አስፈጻሚ ኮሚቴ አባል ጌታቸው ረዳ ይገኙበታል። ከውይይቱ መክፈቻ ውጪ የቀረው መርሃ ግብር መገናኛ ብዙሃን በሌሉበት በዝግ ተካሂዷል። ከውይይቱ በኋላ ህወሓት በይፋዊ ፌስቡክ ገጹ ባወጣው መግለጫ የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶችና የአገር ሽማግሌዎች መማክርት ለውይይት መነሻ ጽሑፍ እንዳቀረቡ ገልጿል። በጽሑፉም የትግራይ ክልል አመራር ከፌዴራል መንግስት አመራር ጋር በክብ ጠረጴዛ በሰከነ ዲሞክራሲያዊ መንገድ ስለ አጠቃላይ አገራዊ መግባባት፣ ዓለም አቀፍና አገር ወለድ ተግዳሮቶችን በጋራ ለመፍታት በአስቸኳይ ግንኙነት እንዲያደርጉ ያሳስባል ማለታቸው ተገልጿል። የክልሉ ርዕሰ መስተዳድርና የህወሓት ሊቀመንበር ዶክተር ደብረጽዮን ለዚህ ምላሽ ሲሰጡ የውይይት መድረክ መፈጠር ካለበት ሁሉም የኢትዮጵያ ፖለቲካዊ ድርጅቶች፣ የኢትዮጵያ ብሔር ብሔረሰቦች የሚወክሉ ፌዴራሊስት ኃይሎች የሚሳተፉበት አገራዊ መድረክ መዘጋጀት አለበት እንጂ ከህወሓት ወይም ትግራይ መንግስት ጋር በድብቅ የሚደረግ ውይይት አንቀበልም፣ ትርጉምም አያመጣም ማለታቸው በመግለጫው ሰፍሯል። ዶክተር ደብረጽዮን በብልጽግና ፓርቲ መቋቋም፣ በምርጫ ማካሄድ አለማካሄድ እንዲሁም በህገ መንግስት ትርጓሜ የነበረው ውዝግብ ላይም ያሉ ቅሬታዎችን ለመማክርቱ አብራርተዋል። በተጨማሪም ሊቀመንበሩ ከህወሓት ከፍተኛ አመራሮችና የመድረኩ ተሳታፊዎች የተሰጡት ማብራሪያዎችን የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶችና የአገር ሽማግሌዎች መማክርት ይዘው ወደ ፌዴራሉ መንግስት እንደሚቀርቡ ተናግረዋል ብለዋል። በህዳሴ ግድቡ ዙሪያ እየተደራደሩ የሚገኙት ኢትዮጵያ፣ ግብጽና ሱዳን የውሃ ሙሌትን በሚመለከት የድርቅ ጊዜ አሰራር ደንቦች ዙሪያ ትላንት መምከራቸው ተነገረ። በውሃ ሚኒስትሮች ደረጃ የሚካሄደው የሶስቱ ሀገራት ድርድር ትላንት አምስተኛ ቀኑን አስቆጥሯል። ኢትዮጵያ የህዳሴ ግድቡ ከፍተኛ አቅሙን አሟጦ እንዲሰራ ማድረጉ እንደተጠበቀ ሆኖ ድርቅ በሚከሰትበት ወቅት የሶስቱ ሀገራት የጋራ ኃላፊነት መኖሩን የሚያረጋግጥ መንገድ መከተል አስፈላጊ መሆኑን አስምራለች። የኢትዮጵያ ውሃ መስኖና ኤነርጂ ሚኒስቴር በፌስቡክ ገጹ ባወጣው መግለጫ ድርድሩ ዛሬም እንደሚቀጥል ገልጾ ጠዋት የአገራቱ የህግ ባለሙያዎች ህጋዊ ጉዳዮችን ለመፍታት እንደሚሞክሩ አስታውቋል። በትላንቱ ውይይት ሱዳን ቅዳሜ በተደረገው ውይይት የተደረሱ መግባባቶችን በጥቅሉ ማቅረቧ ተገልጿል። አገራቱ በቅዳሜው ድርድራቸው መግባባት የደረሱባቸው ነጥቦች የግድቡ የመጀመሪያ ደረጃ ሙሌት ደንቦችና አካባቢያዊ ሁኔታዎችን ከግምት ያስገባ የውሃ ፍሰት መጠን ያካተተ ነው። በተጨማሪም የድርቅ ጊዜ የግድቡ አሰራርና ደህንነትን የሚመለከቱ ደንቦች፣ አካባቢያዊና ማህበራዊ ተጽዕኖዎች ዳሰሳ ጥናት ላይ ስምምነት ላይ መደረሱ ተገልጿል። በትላንቱ ውይይት ሱዳን የዚህ ቀደሙ ድርድር እንደሚገመገም ገልጻ በቅዳሜው ውይይት በተሰጡ የሶስቱን ሀገራት አስተያየቶች ላይ ተመስርታ ረቂቅ የመግባቢያ ሰነድ እንድታዘጋጅ ኃላፊነት እንደተሰጣት አስታውቃ ነበረ። የቅዳሜውን ውይይት ተከትሎ የግብጽ የውሃ ሀብትና መስኖ ሚኒስትር ባወጣው መግለጫ በድርድሩ በኢትዮጵያ ተቀባይነት ያላገኙ ብዙ ዋና ነጥቦች አሉ ሲል ትችት አቅርቦ ነበረ። በተጨማሪም የሀገሪቷ የውጭ ጉዳይ ሚኒስትር ሳሜህ ሹክሪ በግብጽ ዲፕሎማሲ እየገጠሙ ባሉ ወቅታዊ ተግዳሮቶች ዙሪያ በተዘጋጀ ሲምፖዚየም ላይ ትላንት ባደረጉት ንግግር የኢትዮጵያ ግትር አቋምና በቀጣይነት ድርድሮችን መሸሽ የድርድሩን ሂደት አፋርሶታል ብለዋል። በዚህ ምክንያት ግብጽ የሰላምና ደህንነት ጉዳዮችን የሚፈታ ሌላ የፖለቲካ አማራጮችን ትፈልጋለች ብለዋል። የኢትዮጵያ ውሃ መስኖና ኤነርጂ ሚኒስትር በትላንቱ መግለጫው ዓለም አቀፉን ማህበረሰብ ግራ ለማጋባት አሊያም በኢትዮጵያ ላይ ጫና ለመፍጠር የሚደረገው ጥረት ተቀባይነት የለውም ብለዋል። እውነታው ድርድሩ እድገት እያሳየ ነው። ድርድሩ ተጠናክሮ እንኳን ባይሄድ ምክንያቱ ግብጽ የቅኝ ግዛት ዘመን የውሃ ክፍፍል እንዲቀጥል ካላት ግትርነት ነው ሲል ሚኒስቴር መስሪያ ቤቱ በመግለጫው አስቀምጧል። 109 ኢትዮጵያውያን በኮሮና ቫይረስ መያዛቸው እንዲሁም የአንድ ሰው ሕይወት ማለፉ ዛሬ ተገለጸ። አንድ የ45 ዓመት ሴት የአዲስ አበባ ነዋሪ በአስከሬን ምርመራ ቫይረሱ እንደተገኘባቸው የተገለጸ ሲሆን በአጠቃላይ ሕይወታቸው ያለፉ ሰዎች ቁጥር 61 ደርሷል። የጤና ሚኒስቴርና የህብረተሰብ ጤና ኢንስቲትዩት በጋራ በሚያወጡት ዕለታዊ መግለጫ መሰረት በ24 ሰዓታት መረጃ ማጠናቀሪያ ጊዜ በተደረጉ 5102 የላቦራቶሪ ምርመራዎች ከ1 እስከ 78 ዓመት የዕድሜ ክልል የሚገኙ 60 ወንድና 49 ሴት ኢትዮጵያውያን ላይ ቫይረሱ ተገኝቷል። ከበሽታው ተያዦች ውስጥ 74% አዲስ አበባ የሚገኙ ናቸው። በሪፖርቱ በጽኑ ሕክምና ላይ የሚገኙ ታማሚዎች ቁጥር ከትላንቱ በ3 ከፍ ብሎ 32 መድረሱም ተመላክቷል። እንዲሁም 118 ሰዎች ከአዲስ አበባ፣ 3 ሰዎች ከትግራይ ክልል ከቫይረሱ ሙሉ ለሙሉ ማገገማቸውና አጠቃላይ ያገገሙ ሰዎች ቁጥር 738 መድረሱ ተገልጿል። እስካሁን በቫይረሱ የተያዙ ሰዎች ቁጥርም 3630 ደርሷል።
የስኳር ኮርፖሬሽን ኦሞ ኩራዝ አንድ ፋብሪካን ለማጠናቀቅ የቻይናው ጂያንግሺን ጃንግሊያን ኢንተርናሽናል ኢንጂነሪንግ ኩባንያ ወይንም JJIEC ጋር የ52 ሚሊዮን ዶላር ውል የመፈረም ሂደት ላይ መሆኑ ተገለጸ። JJIEC ከግንባታው የቀረውን 17% ማጠናቀቅ፣ ድጋሚ መከለስ ያለባቸው የበፊት ስራዎችን መልሶ መገንባት እንዲሁም አስፈላጊውን ማሽነሪ መግጠም እንደሚጠበቅበት የስኳር ኮርፖሬሽን ምክትል ዋና ስራ አስፈጻሚ አብርሃም ደምሴ ገልጸዋል። በዚህ ሳምንትም ውል የመፈረሙ ሂደት እየተካሄደ እንደሆነ ተናግረውም ግንባታው ብር በተከፈለ በአንድ ዓመት ውስጥ ይጠናቀቃል ተብሎ እንደሚጠበቅ አብራርተዋል። JJIEC ስራውን ለማጠናቀቅ 52 ሚሊዮን ዶላር መጠየቁን ቃና ከኮርፖሬሽኑ ምንጮች ተረድቷል። ለኩባንያው የሚከፈለው 70% በአገር ውስጥ፣ 30% ደግሞ በውጭ ምንዛሬ እንደሚሆንና ወጪው ከኢትዮጵያ ንግድ ባንክ በሚገኝ ብድር እንደሚፈጸም ተነግሯል። በ2004 ዓ.ም ግንባታው በብረታ ብረትና ኢንጂነሪንግ ኮርፖሬሽን የተጀመረው ኦሞ ኩራዝ አንድ ተገንብቶ ወደ ምርት ይገባል ከተባለበት ጊዜ በጣም በመጓተቱ ውል መፍረሱ ይታወሳል። አስቀድሞ የኦሞ ኩራዝ 5 ስኳር ፋብሪካ ግንባታን ለማከናወን የተዋዋለው JJICም የኦሞ ኩራዝ አንድ ላይ የቀረውን ስራ ለመጨረስ የቴክኒክና የፋይናንስ ሰነዶች አስገብቶ እንደነበረ አምና ሚያዝያ ወር ላይ ተገልጿል። ኦሞ ኩራዝ አንድ ግንባታው ሲጠናቀቅ በቀን እስከ 10,000 ኩንታል ስኳር ያመርታል ተብሎም ይጠበቃል።